ወንድሜ፣ በአይናችን ውስጥ ከገባ ቆይታል። ለአንዴና ለመጨረሻ ጊዜ ልንገርህ፣ ትልቅ ችግር ውስጥ ነህ። ትልቅ ችግር ውስጥ ነህ ያለው።
ሰው ዓለም ሁሉ ቢያተርፍ ቢያጎድል ምን ይጠቅመዋል ይላል የማርቆስ ወንጌል ምዕራፍ 8 ብሎ ይገልጸዋል። የመከላከያ ሰራዊትን ልብስ ለብሶ ነው የሚናገረው።
ክቡራንና ክቡራት፣ በእጅጉ ደስ ብሎኛል። የእናታችን የወላዲተ አምላክ የቅድስት ድንግል ማርያም የተቀደሰ ቅብን የሚያፈስ ስዕሏ ይሄ ነው።
ሰላም ሰላም፣ ውድና የተከበራችሁ የአእላፋት ቲዩብ ቤተሰቦች፣ እንደምን ቆያችሁ? እንደምን ሰነበታችሁ? ከወዲሁ ለጌታችንና ለመድኃኒታችን ኢየሱስ ክርስቶስ በዓለ መስቀል በሰላምና በጤና ደረሳችሁ እያልን ዛሬ የምንመለከተው በማህበራዊ ሚዲያ መነጋገሪያ ስለሆነው በተለይም ወንድማችን ነጋሽ በዳዳን ይህ የመከላከያ ዩኒፎርምን በመልበስ እያስፈራራ ስለሚገኘው ግለሰብ የምንላችሁ ነገር አለ። በተጨማሪም ስለ እመቤታችን ስለ ቅድስት ድንግል ማርያም፣ ስለ ጼዴንያ ስዕል መምህር ሮዳስ ያዘጋጁት ማብራሪያ አለ። እነዚህን ተከታትለን እንመለሳለን።
የመከላከያ ዩኒፎርም የለበሰ ግለሰብ ነጋሽ በዳዳ የመጨረሻ ማስጠንቀቂያ ሲል በቲክቶክ ላይ እያላዘነ ይገኛል። እንገለዋለን፣ እናስገድለዋለን የሚል ነው። እንኳን ገዳዮቻችንን አሳወቅን፣ ግን በዩኒፎርም መምጣቱ ለምን አስፈለገ የሚለውን ነገር ወደኋላ እንመጣበታለን። የሀገር መከላከያ ዩኒፎርም የለበሰው ሰው ግለሰብ እያደነ መግደል ጀምሯል ወይስ ነገሩ ምንድን ነው የሚለው ነገር ጥያቄ እንዲፈጥርብኝ አድርጓል። ስለዚህ የማይወክላችሁ ከሆነ የሀገር መከላከያ ሰራዊት እንግዲህ ትልቅ ተቋም ነው። አንድ ግለሰብ ላይ ሳይሆን አንዲትን ሀገር ከቦ ራሱን መስዋዕት አድርጎ የኖረ የሚኖር ተቋም ነውና ይሄ ግለሰብ ከምን አንጻር ይሄንን ማለት ቻለ የሚለውን በደንብ እንመለከተዋለን። በጣም በሚያስገርም በሚያስደንቅ መልኩ ለነጋሽ ሚዲያ የመጨረሻ ማስጠንቀቂያ ነው የሚለውና ይሄ ግለሰብ እውነት እሱ እንደሚለው የመጨረሻ ማስጠንቀቂያ ነው። መከላከያ ዩኒፎርም የለበሰው ሰው እኔ ነጋሽ በዳዳን ይገለኛል ወይስ ምንድን ነው እሱ ነው ሌሎችስ አሉ ወይ የሚለውን ነገር በደንብ እንመለከተዋለን።
ለዚህ ብላቴና ወይም ለዚህ ግለሰብ share እያደረጋችሁ በፍጥነት አድርሱለት። ወንድሜ፣ በአይናችን ውስጥ ከገባ ቆይታል። ለአንዴና ለመጨረሻ ጊዜ ልንገርህ፣ ትልቅ ችግር ውስጥ ነህ። ትልቅ ችግር ውስጥ ነህ ያለው። ስለዚህ ፋንጅ ወረዳ ላይ ነህ እያልኩ ነው። ፋንጅ ወረዳ ላይ ሆነ ፋንጁ አልፈነዳም ማለት ፋንጁ አይፈነዳም ማለት አይደለም። ፋንጅ የሚፈነዳበት የሚሞላበት የራሱ የሆነ ደቂቃ ሰዓት አለው። ስለዚህ ፋንጅ ከፈነዳ ምን ይሆናል? መተኪያ የሌላትን ህይወትን ያጠፋል። ለህይወት ዋጋ ስጥ። እንደ ማንኛውም ኢትዮጵያዊ ዝም ብለህ ኑር። በማያገባው ሁሉም ነገር እኔ ያውቃለሁ እያልክ አትቀባጠር፣ አትቀባጠር። ዝም ማለት ባለብህ ቦታ ላይ ዝም በል። መናገር ባለብህ ቦታ ላይ ተናገር። ስለዚህ በዚች ሀገር የተማርክ ሁሉም የምታውቅ አንተ ብቻ አይደለም። በጣም ብዙ ምሁር የሆኑ ሰዎች አሉ፣ በዓለም የሚታወቁ፣ የዚችን ሀገር ባንዲራ ከፍ ያደረጉ፣ የዚችን ሀገር ስም ከፍ ያደረጉ፣ ለዚች ሀገር የሞቱ እየሞቱ ያሉ፣ መስዋዕት የሆኑ፣ ዋጋ የከፈሉ፣ የራሳቸው ኑሮ ሳይኖር ለዚች ሀገር የኖሩ በጣም መስዋዕት የሆኑ famous የሆኑ ሰዎች አሉ በዚች ሀገር ውስጥ። በእኛ ስራ መስክ ብዙ ጀነራሎች አሉ፣ 40 50 ዓመት ያገለገሉ፣ የራሳቸውን ህይወት ሳይኖሩ በዓለም ደረጃ የሚታወቁ ብዙ ፕሮፌሰሮች አሉ።
ብዙ ኢንጂነሮች አሉ፣ ብዙ መሀንዲሶች።
ድምፁ እዚህ ጋር ቀነስ ብሏል። ቲክቶኩ ላይ ገብታችሁ ማግኘት ትችላላችሁ። የቲክቶክ ገጹ ይኸውላችሁ።
ማስተር ጸጋዬ መንገሻ ይባላል። 32,000 subscriber አለው። ሰው ዓለም ሁሉ ቢያተርፍ ቢያጎድል ምን ይጠቅመዋል ይላል። የማርቆስ ወንጌል ምዕራፍ 8 ብሎ ይገልጸዋል። የመከላከያ ሰራዊትን ልብስ ለብሶ ነው የሚናገረው። የመጀመሪያው መከላከያ ሰራዊትና ይህንን ልጅ እንለያቸው። መጀመሪያ ማስተር ጸጋዬ ፓስተር ነው። ማስተር ጸጋዬ አጀንዳው ሌላ ነው። ከመከላከያ ጋር የሚገናኝ አንዳችም ጉዳይ የለው። የመከላከያ ጉዳይ አይደለም። የእኛ ጉዳይ አሁን ከመከላከያ ጋር የተያያዘውን ጉዳይ መለየት ነው። ነጋሽ በዳዳ የሀገር አጀንዳ ከሆነ መከላከያ ሰራዊት ቅርቡ ነው። በቪዲዮ አንድ TikToker፣ አንድ የቲክቶክ ፓስተር የሆነ መከላከያ ሰራዊት መጥቶ እንዲሰራለህ መከላከያ ሰራዊት አይመድበውም። እነ ኮሎኔል ጌትነት ይሄ አቅቷቸው አይደለም። የፌዴራል ፖሊስ ይሄንን የሚያክል ተራ ጉዳዮች የሚሰሩ ሰዎችን የሚመርጥ ተቋም አይደለም። እንደ ተቋም የመከላከያ ሰራዊትም ፌዴራል ፖሊስም የጸጥታ ተቋሙ እንደ ተቋም ተቋም። በነገራችን ላይ እኛን ለመያዝ ከፈለገ የመንግስት አካል ወይ ደግሞ ነጋሽ መያዝ ከፈለገ ሌላ ነገር አይጠበቅበትም። ቪዲዮ ሰርቶ አይለቅም። ህግ የሚጠይቀው አካል ካለ በአደባባይ በደብዳቤ በመጥሪያ ይመጣል። በደብዳቤ በፍርድ ቤት ይጠይቃል። በፍርድ ቤት ምላሽ ይሰጣል። ማናቸውንም የሚሰሩ ሰዎችን፣ ጋዜጠኞችን፣ የህግ ባለሙያዎችን፣ የፍትህ አካላትን በተቋም መለዮ ማስፈራራት ወንጀል ነው። የምንጠይቀው ይሄ በመከላከያ ስም የሚሰራ የግድያ ወንጀል ነው። ዛቻው ይሄ የሚነገረው ይሄ የተነገረው ለኛ ወንጀል ነው። ነጋሽ አሁን በአጠቃላይ ንግግር ሞቷል። የገደለው ይሄ ግለሰብ ነው። ምክንያቱም ዛቻውን ቀድሞ ተናግሯል። እኛም በአደባባይ ለመከላከያ ሰራዊት፣ ለፌዴራል ፖሊስ፣ ለጸጥታ ተቋማት፣ ለአዲስ አበባ ፖሊስና ለጸጥታ ተቋማት በሙሉ መረጃውን ገልጸናል። ነፍሰ ገዳዩ ራሱን በአደባባይ አውጥቶ ቦምብ ቢፈነዳ ነፍስህን ታጣለህ ሲል ስለ ቦምብና ስለ ምናምን ጥቅል ለሲቪል ጋዜጠኛ እየተናገረ ነው፣ እየተነተነ ነው። ይሄ ግለሰብ ማን ነው? እናሳያችሁ። ይሄ ግለሰብ የብርሃን ከተማ ክርስቶስ ቤተክርስቲያን ኢትዮጵያ አገልጋይ ነው። ይሄ መከላከያ ሰራዊት የብርሃን ክርስቶስ ከተማ ክርስቶስ ቤተክርስቲያን church ውስጥ አገልጋይ ነው። ይሄው ማስረጃው። ሌላ ማስረጃ ልጨምርላችሁ። ይኸው ቲክቶክ ገጾቹን ተመልከቱ። መከላከያ ሰራዊት normal ልብስ ለብሶ በተደጋጋሚ ያለው ላሳያችሁ። ሌላም ልጨምርላችሁ። እንደው ፓስተር ወንጌላዊ አይደለም ካላችሁ ደግሞ ይህን ቪዲዮ ተመልከቱት።
እጅ በዓለሙ ላይ በጽድቅ ልፈርድ አለው። ስለዚህ እርሱን ከሙታን በማስነሳቱ ሁሉን አረጋግጧል። ከሞት የተነሳው ሌላ ከሞት የተነሳ ሰው የለም። ከሞት የተነሳ ፍጡራን የለም። ከሞት የተነሳ ኢየሱስ ብቻ ነው። ዳዊት ሞተ፣ በዛው ቀረ። አብርሃም፣ ይስሐቅ፣ ያዕቆብ ነኝ የእምነት አባት የተባሉ ሞቱ፣ በዛው ቀሩ። ማርያም ሞተች፣ በዛው ቀረች፣ አልተነሳችም። ሞቶ ሞትን ድል አድርጎ በሶስተኛ ቀን የተነሳው ኢየሱስ ብቻ ነው። የኢየሱስ ተባረከ ይሁን።
ክቡራንና ክቡራት በእጅጉ ደስ ብሎኛል። የእናታችን የወላዲተ አምላክ የቅድስት ድንግል ማርያም የተቀደሰ ቅብዕን የሚያፈስ ስዕሏ ይሄ ነው። The Holy Theotokos የቅድስት ድንግል ማርያም የከበረ ስዕሏ ሰላም ለስዕልኪ ሀፈ ማህያዌ በጼዴንያ ወግብፅ ዘአኀዘት በሂሳዌ እንዳለ ፊት ለፊት ታዩታላችሁ። በጣም በእጅጉ ያስደስታል። የተቀደሰ ቅቧም ተመልከቱት። ከሰውነቷ ከስዕሏ ላይ በዝቶ ይፈሳል። መዓዛው እጅግ የተለየ ነው። እጅግ የተለየ ነው። ክቡራንና ክቡራት እንደምታዩት ይህ እንግዲህ መፍሰስ ከጀመረ በጣም ረጅም ዓመት አሳልፏል። እኛም ለበረከት ተቀብተነዋል። ብዙ ሕሙማንን በኢትዮጵያን ፈውሷል። በዚህም እየፈወሰ ይገኛል። እንግዲህ የተቀደሰ ቅቧንም አኝቼ ለእናንተ ለማጋራት እሞክራለሁ። ይኸው የተቀደሰ ስዕል ከስዕሏ ላይ ከእጇ ላይ እየፈሰሰ ይታያል። እንዳለ ረስርሷል ስዕሏ። በውስጥ ደግሞ እየተንጠበጠበ በላስቲክ መልኩ ሲገባ እዚህ በአይናችን እያየነው ነው። በጣም እጅግ ደስ ብሎናል። ዙሪያውም በአጽመ ቅዱሳን የተከበበ ነው። የወላዲተ አምላክ ረድኤቷ በረከቷ አይደርብን። ሱራፌልና ኪሩቤል እየተንቀጠቀጡ ዙፋኑ የሚሸከሙትን ጌታ በጀርባው ያዘለች ሰማያዊ መለኮትን በስጋ በክንዷ የታቀፈች የእናታችን የቅድስት ድንግል ማርያምን ስዕል ለመጀመሪያ ጊዜ ሳለ ወንጌላዊ ሉቃስ ነው። ሰላም ለስዕልኪ እንተ ሰአላ በእዱ ሉቃስ ጠቢብ እምወንጌላውያን አሐዱ እንዳለው ጠቢቡ ሉቃስ ስዕሏን ስሏል። በስዕሏን ብዙ ተአምር ይደረጋል። ስዕልኪ ጽጌተ ላህይ ዘከመዝ ትዔድም በዓለም እፎ ይሴኒ በሰማይ ላህየ ገጽኪ ማርያም እንዳለ ስዕልሽ በዓለም ላይ እንዲህ የምታምር ከሆነ በሰማይ ያለው ውበትሽ ደም ግባትሽ ምን ያህል ያምር እንዳለ ከላይ ጀምራችሁ በአበባ ጊጣለች። የቅድስት ድንግል ማርያም ስዕል በአበባ ማጌጥ የተለመደ ነው። ለስዕልኪ አክሊል ርእሳ እንዳለ ቅድስት ድንግል ማርያም በገነት አበባዎች ስለምትመሰል ነው። አሁን ከላይ ጀምራችሁ እያያችሁ ስትመጡ የተቀደሰ ዘይቷን ማየት ትችላላችሁ። እናታችን ወላዲተ አምላክ የቅድስት ድንግል ማርያም ስዕል ነው። ይኸው የምታዩት ሰበኗ ጋራ እጇ ላይ በጣም ቅቡ ፈሶ እየፈሰሰ ይታያል። በጣም እየፈሰሰ ይታያል። ይሄ የምታዩት እንግዲህ ክቡራን ምእመናንና ምእመናት የተቀደሰ ቅቧ ነው። አሁን ደግሞ ዝቅ ብላችሁ ስትሄዱ በውስጥ እየተጠራቀመ በዚህ ላስቲክ ውስጥ ይፈሳል። ይሄ እንግዲህ ለምእመናንና ለምእመናት ይሰጣል። አሁን እያያችሁ ትገኛላችሁ። እመቤታችን ረድኤቷ በረከቷ ይደርብን። ከዚህ የተቀደሰ ቅብ ተቀብተው ከካንሰር አይድንም ከሚባል ሕመም ሁሉ ብዙዎች ምእመናን ይድናሉ። ከቅዱስ ቅቧ ተቀብቶ የማይፈወስ የለም። እኛም በሐመረኖ ኪዳነ ምሕረት፣ በሰዓሊተ ምሕረት እና በምስራቀ ፀሐይ ቀበና መድኃኔ ዓለም ቤተክርስቲያን የተቀደሰ ቅቧን ለምእመናን ሰጥተናል። እመቤታችን ቅድስት ድንግል ማርያም ረድኤቷ በረከቷ አይደርብን። ይሄን እንግዲህ የተቀደሰ ቅቧን የምትመለከቱ ምእመናን እዚህ ቦታ መጥታችሁ ከተቀደሰ ቅቧ በረከትና ረድኤት እንድታገኙ በዚሁ አጋጣሚ መልእክታችን እናስተላልፋለን። የቅድስት ድንግል ማርያም ረድኤት በረከት ይደርብን።
አሜን አሜን። መምህራችን መምህር ሮዳስ ቃለ ሕይወትን ያሰማልን፣ ሁሉም ልቦናን ይስጥልን፣ ይቆየን።